ሰው በእንደዚህ ያለ ነገር ውስጥ ለምንድን ነው የሚወድቀው? ለዚህ ትልቅ ምሳሌ የሚሆነን በቤተ ክርስቲያን በቅድስና ሕይወት የምናየው ልበ አምላክ ዳዊት ነው። ሁልጊዜ ይሄንን ታሪክ ሳነሳ አንድ ነገር ልትገነዘቡ የሚገባችሁ ነገር አለ። እግዚአብሔር ምን አይነት መሐሪና ይቅር ባይ አምላክ እንደሆነ እንድናውቀው፣ በኃጢአት ጸንተን እንድንኖር ሳይሆን እግዚአብሔር በንስሐ የተመለሱትን እንዴት አድርጎ እንደሚለውጥ ነው። ንስሐ ዘማዊውን ድንግል የሚያደርግ ነው። እግዚአብሔር ይክበር ይመስገን። ዘማዊውን ድንግል የሚያደርግ፣ ታሪክን ምን የሚያደርግ የሚለውጥ ነው። ስለዚህ የልበ አምላክን ዳዊትን ታሪክ አነብላችኋለሁ። ሁለተኛ ሳሙኤል ምዕራፍ 11 ቁጥር 2 እስከ 4 እንዲህ ይላል። እንዲህም ሆነ ይላል። እንዲህም ሆነ ወደ ማታ ጊዜ ዳዊት ከምንጣፉ ተነሳ። ልብ ብላችሁ አስተውሉ ምን እንደሚል። ወደ ማታ ጊዜ ዳዊት ከምንጣፉ ተነሳ፣ በንጉሱም ቤት በሰገነት ላይ ተመላለሰ። በሰገነቱ ሳለ አንዲት ሴት ስትታጠብ አየ። ሴቲቱም መልከ መልካም ነበረች። ዳዊት ልኮ ስለ ሴቲቱ ጠየቀ። አንድም ሰው ይህች የኤልያብ ልጅ የኬጢያዊት የኦርዮ ሚስት ቤርሳቤ አይደለችምን? አለ። ዳዊትም መልእክተኞች ልኮ አስመጣ፣ ወደ እርሷም ገባ። ከርኩሰቷም ነጽታ ነበርና ከእርሷ ጋር ተኛ፣ ወደ ቤቷም ተመለሰች ይላል። ሁለተኛ ሳሙኤል ምዕራፍ 11 ቁጥር 2 እስከ 4። እዚህ ላይ የተወሰኑ ነጥቦችን ትመለከታላችሁ፣ ታያላችሁ። ማለት ሰው በማመንዘር የሚወድቅበት፣ በማመንዘር ጾር የሚያዝበትን መንገድ ትመለከታላችሁ፣ ታያላችሁ። የመጀመሪያው አንደኛው መንፈሳዊ አቅም ሲደክም፣ እግዚአብሔር በሰጠን ማመስገንና ማረፍ ሲያቅተን ነው። የዚያን ጊዜ አስቸጋሪ ነገር ውስጥ እንገባለን። ተመልከቱ ምን እንደሚል። እንዲህም ሆነ ወደ ማታ ጊዜ አንድ ዳዊት ከምንጣፉ ተነሳ። ምን ማለት ነው? ከምንጣፉ ተነሳ ማለት አሁን የምናውቀው ብዙ ጊዜ ምንጣፍ ሲባል ይሄን ነው። ግን አስታውሱ፣ መካከለኛው ምስራቅ ላይ ሰዎች የሚቀመጡት ምን ላይ ነው? ምንጣፍ ላይ ነው የሚቀመጡት። ስለዚህ ተቀምጦ ከበላ ከጠጣ በኋላ ከተዝናና በኋላ ምናልባትም ሞቅ ብሎትም ሊሆን ይችላል። ከዛ በኋላ ብድግ አለና ሰገነቱ ላይ መመላለስ ጀመረ። የዛን ጊዜ ነው ሕይወቱ በዛለበት ጊዜ፣ ጉልበቱ በዛለበት ጊዜ፣ በተዘናጋበት ጊዜ፣ በተዘለለበት ጊዜ የዛን ጊዜ ነው። ብዙ ባለትዳሮችን አናግሬያለሁ። ብዙ ቤተሰቦች መካከል እንደዚህ አይነት challenge ሲገጥም አይቼ ማለት ያልጠበቁት ነው። ብዙዎቹ ባልም ያልጠበቀው ነው፣ ሚስትም የማትጠብቀው ነው። ብዙ ጊዜ የሚሆነው እንደዚህ ነው። እና እንዴት በቤቴ ይህ ነገር happen ሊያደርግ ቻለ? እንዴት ሊከሰት ቻለ? አንዱና የመጀመሪያው ነገር ተዘልለን ስንቀመጥ ነው። ሳንነቃ ስንቀር ነው። ራሳችንን ሳንጠብቅ ስንቀር ነው። በመንፈሳዊ ነገር አይምሮአችንን ሳንሞላ ስንቀር ነው። ሁለተኛው ለፈተና ራሳችንን ስናጋልጥ ነው። ቁልፉን ቃል ላመልክታችሁ ቅድም ያነበብኩት ላይ እንዲህም ሆነ ወደ ማታም ዳዊት ከምንጣፉ ተነሳ፣ በንጉሱም ቤት በሰገነት ላይ ተመላለሰ። በሰገነቱ ላይ አንዲት ሴት ስትታጠብ አየ። ከዛስ ልኮ አስመጣት። አለቀ። ሁልጊዜ ለፈተና ራሳችንን ስናጋልጥ እንወድቃለን። አያችሁ፣ እግዚአብሔር ጌታችን መድኃኒታችን ኢየሱስ ክርስቶስ ጸሎትን ሲያስተምረን ያስተማረን ከፈተና አውጣን አይደለም። ምንድን ነው ያለ? ወደ ፈተና አታግባን ነው። ለምን? ምክንያቱም ፈተና ውስጥ ገብቶ የሚወጣ ማን እንደሆነ አይታወቅም። እየሰማችሁ ነው። ወደ ፈተና ምን አትበለን አታግባን፣ ከክፉ አድነን እንጂ። አንዳንድ ሰዎች ምን ይላሉ? አይ ይሄ ለተወሰነ ጊዜ ነው። በጣም የሚያሳዝነኝ አንዳንድ ጊዜ የትዳር ጓደኞች በተለይ ሚስቶች ምን አይ እሱ ወንድ ነው፣ እሱ በቃ እንደ ልቡ መሆን ስለሚፈልግ ነው የሚሉታል። አደጋው ምንድን ነው? አንድ ሰው ወደ ኃጢአት ዓለም ከገባ በኋላ የዚያ ባሪያ ነው፣ የዚያ እስረኛ ነው። ከዛ በኋላ እግዚአብሔርን ብንለምነው እንኳን ብንጮህ እንኳን እንዲህ በቀላሉ በፈለግነው ጊዜ እኮ ክርስትናን አያችሁ፣ ንስሐን እኮ በፈለግነው ጊዜ የምናነሳውና የምንጥለው አይደለም። ዛሬ እንኳን ይሄን መልእክት እየሰሙ እንኳን ልባቸው የሚደነድን ሰዎች አሉ በኃጢአት ዓለም ውስጥ ሆነው። ንስሐ እግዚአብሔር ካልሰጠን ዝም ብለን የምናገኘው አይደለም። እግዚአብሔር የንስሐ ዕድሜን ይስጠን። ኤሳውን ምንድን ነው የሚለው? በእንባ ተግቶ ቢፈልግ እንኳን አላገኘውም ነው የሚለው። ዛሬ እግዚአብሔር ሲጠራችሁ፣ ዛሬ እግዚአብሔር ሲናገራችሁ፣ ዛሬ ዛሬ ነው ንስሐ ልንገባ የሚገባው።
ዛሬ ወንድሞቼና እህቶቼ፣ ዛሬ በቅድስና ልንመላለስ፣ ዛሬ እግዚአብሔር በትዳራችን ሊከብር፣ ዛሬ በሕይወታችን ሊከብር፣ በትዳር ያላችሁ single life ላይ ያላችሁ እግዚአብሔር ሆይ በቃኝ ሕይወቴ፣ አንተ የማትከብርበት አንተ የማትነግስበት ሕይወት ይብቃኝ፣ አንተ ክበርልኝ፣ አንተ ንገስልኝ በኑሮዬ በሕይወቴ ልንለው ይገባል። ሁለተኛው ለፈተና ራሳችንን ስናጋልጥ ነው። ሶስተኛው ማንነታችንን፣ እሴታችንን ወይንም value ኣችንን ወይንም ደግሞ የሰው ይሁንታን ከሌላ ስፍራ ስንፈልግ ነው። አንዳንድ ጊዜ አንዳንድ ሰዎች እንደዚህ አይነት ነገር ውስጥ የሚወድቁበት ምክንያት ከቤታቸው ያጡትን ነገር ሌላ ቦታ የሚያገኙት መስሏቸው ነው። ምናልባት ሰላም ሊሆን ይችላል። ምናልባት ጓደኝነት ሊሆን ይችላል። ብዙ ጊዜ affair፣ ብዙ ጊዜ ከትዳር ውጭ ያለ መማገጥ የሚመጣው ታውቃላችሁ። ይሄ አይነቱ መጀመሪያ የሚጀምረው የስነ ልቦና affair ነው። Psychological affair ነው መጀመሪያ የሚጀምረው። እንዲህ ያለ ነገር የሚመጣበት አይነተኛው ምክንያት አንዳንዴ በትዳራችን ውስጥ በኑሯችን ውስጥ ያላገኘነውን ሌላ ቦታ የምናገኘው ይመስለናል። እንደዚህ ቤታችን ውስጥ የምንፈልገውን ነገር ስናጣ፣ ቤታችን ውስጥ እንደምንፈልገው ነገሮች ሳይሆኑ ሲቀር ምንድነው ማድረግ ያለብን? ምንድነው ማከናወን ያለብን? ክርስቲያኖች ስሙኝ፣ እግዚአብሔር የቤታችን ራስ ነው። ስሙ ይክበር ይመስገን። እግዚአብሔር የኑሯችን ምሰሶ ነው። ስለዚህ ልንጠይቀው የሚገባን የበረከት ሁሉ መገኛ የሆነውን የጸጋ ሁሉ መገኛ የሆነውን እግዚአብሔር ነው። እግዚአብሔር ቤታችንን በሰላሙ ያጥለቀልቃል። እግዚአብሔር ቤታችንን በበረከቱ ያጥለቀልቃል። ክብርና ምስጋና ለስሙ ይሁንልን። እግዚአብሔር ይክበር ይመስገን። አንዳንድ ነገር ልንገራችሁ። ብዙ ወንዶች እግዚአብሔር ቤታቸው ውስጥ ከከበረ በኋላ መጥተው የነገሩኝ ልንገራችሁ። ቀሲስ እንደገና ባለቤቴን መጀመሪያ እሷን የምወድበት ልብ የለኝም ወይንም ደግሞ እሷን ማስብበት አሁን አቅም የለኝም ያሉ ወንዶች እግዚአብሔር ጋር ሲጣበቁ፣ እግዚአብሔር ሲነግስ ቤታቸው፣ ቀሲስ ለካስ ባለቤቴን ገና አላወቅኳትም፣ ገና አላወቅኳትም፣ ገና አላየኋትም። ዓይኔን እግዚአብሔር ስለከፈተልኝ አመስግንልኝ፣ እግዚአብሔር ልቤን ስለከፈተልኝ አመስግንልኝ የሚሉ ሰዎች አሉ። አንዳንድ ጊዜ እህቶች ጭምር፣ አንዳንድ ጊዜ ወንድሞች ጭምር ለአጭር ጊዜ መታገስ አቅቷቸው እግዚአብሔር የሰጣቸውን በረከት ትተው፣ እግዚአብሔር የሰጣቸውን መልካም ነገር ትተው ወደ ሌላ ቦታ ወደ ሌላ አቅጣጫ የሚመለከቱበት ጊዜ አለ። አንዳንድ ጊዜ ሌላው ቀርቶ አንዳንዴ አጓጉል ወደሆነ የህይወት ልምምድ ውስጥ የምንገባው የሌሎች ጓደኞቻችንን ብራቮ የሚያሰኘውን ነገር ለመስማት ነው። ነገር ግን አንድ ነገር ልንገራችሁ፣ ሁሉ ነገር ሲጣመም፣ ሁሉ ነገር ገደል ሲገባ ወይንም በራችንን ዘግተን ስንተኛ ከህሊናችንና ከእግዚአብሔር ጋር ነው የምንሆነው። ጓደኛ አጠገባችን አይሆንም፣ ዘመድ አጠገባችን አይሆንም፣ ማንም አጠገባችን አይሆንም። እግዚአብሔር ብቻ ነው ያለው። ስለዚህ በልባችሁ ያጣችሁትን ቤታችሁ ያጣችሁትን ነገር እግዚአብሔር ከሌለበት ስፍራ አትፈልጉ። እግዚአብሔር ከሌለበት ቦታ አንፈልገው። እስራኤላውያን ምን እንዳደረጉ ታውቃላችሁ? ስደተኞች ነበሩ። ሲሄዱ መንገድ ላይ ሞዓባውያንን አገኙ። ሞዓባውያን ማለት የተደራጁ ናቸው። ሞዓባውያን ማለት የሰለጠኑ ናቸው። ስለዚህ ዘኍልቍ ምዕራፍ 25 ቁጥር 1 ላይ ምን ይላል? እስራኤልም በሰጢም ተቀመጡ ይላል። ልብ አድርጉ። እስራኤልም በሰጢም ተቀመጡ፣ ሕዝቡም ከሞዓብ ልጆች ጋር ያመነዝሩ ጀመር። ሕዝቡንም ወደ አምላኮቻቸው መስዋዕት ጠሩ፣ ሕዝቡም በሉ፣ ወደ አምላኮቻቸውም ሰገዱ። ማለት እስራኤላውያን በምድረ በዳ በሚጓዙበት ጊዜ ያጡትን ነገር በሞዓብ ሰዎች ዘንድ የሚያገኙ መሰላቸው። የሚያሳዝነው ነገር ምን እንደሆነ ታውቃላችሁ? እግዚአብሔርን ለምነው የከለከላቸው ነገር የለም። እግዚአብሔር ማስተዋልን ይስጠን። አሜን በሉልኝ። እግዚአብሔር ማስተዋልን ይስጠን። አያችሁ፣ እግዚአብሔርን ለምነውት የከለከላቸው ነገር የለም። በነገራችን ላይ ይሄንኑ ቃል ይሄን አሁን ያልኳችሁን ቃል እግዚአብሔር ለዳዊት ነግሮታል። ከእረኝነት አንስቼ ንጉሥ አደረግኩ፣ ለምነኸኝ የከለከልኩ ነገር ምንድን ነው ነው ያለው። የኦርዮንን ሚስት ማለት ኦርዮንን አስገድሎ ሚስቱን ለራሱ ሲያደርግ ምንድነው ለምነኸኝ የከለከልኩ ነገር? እስራኤላውያንም እግዚአብሔርን ይኸው ስጋ አማረኝ ቢሉት ድርጭት እያወረደ ቢርባቸው መና ምን እንዳለ ታውቃላችሁ? ልብሳቸው እንዳያረጅ እያደረገ። አይገርምም? የእግዚአብሔር ስራ ይመስልሃል? ዛሬ በአንተ ጥበብ፣ በአንተ ችሎታ፣ በአንተ ብልሃት የቆምክ ይመስልሻል? በአንቺ ጭንቀት የምትመላለሽ መኖሪያችን የሆነ አለኝታችን የሆነ የሕይወታችን ምሰሶ የሆነ ልዑል እግዚአብሔር ስሙ ከዘላለም እስከ ዘላለም ይክበር ይመስገን። አመስግኑት እግዚአብሔር።
እግዚአብሔር አምላክ ይክበር ይመስገን። እግዚአብሔርን ለምነነው የምናጣው ነገር የለም። እስራኤላውያን እግዚአብሔርን ለምነውት ያጡት ነገር የለም። ነገር ግን እንደ ሌላው መሆን አማራቸው። እንደ ሌላው መሆን አማራቸው። This is America እንደምንለው ማለት ነው። This is America፣ ታፍኜ አልኖርም። This is America፣ 50 ዓመት ሞልቶኛል፣ ሌላ ፕሮጀክት መጀመር አለብኝ። እኔም ወደዛ እየደረስኩኝ ነው፣ ነቃ ነቃ እያልኩ። This is America፣ ልጆቼ ኮሌጅ ገብተዋል አይደለም? This is America፣ ሁሉም ነገር መሆን ይችላል፣ እንደፈለኩኝ መሆን ይችላል። እግዚአብሔር ማስተዋልን ጥበብን ይስጠን። እግዚአብሔርን ለምነነው ያጣነው ነገር ምንድን ነው? ሽምግልና እኮ ውበት ነው አይደል? ውበት ነው። እግዚአብሔር ይክበር ይመስገን። ሽምግልናችንን እንደ ዘይት የሚያለመልም እግዚአብሔር ስሙ ከዘላለም እስከ ዘላለም ይክበር ይመስገን። አመስግኑት እግዚአብሔርን። እግዚአብሔር ይክበር ይመስገን። አያቸው አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ፣ በሱ ስንታመን፣ በሱ ስንደገፍ፣ በሱ እፎይ ስንል የምናጣው ምንም ነገር የለም። ሶስተኛውና የመጨረሻው አመንዝራነትን ወይንም ደግሞ